በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። አንድ ሁለት አጫጭር መረጃዎች አሉን። በቀዳሚነት የተዘነጋው የሻሸመኔ ሰማዕታት ጉዳይ፣ ዛሬም ደማቸው በከንቱ የፈሰሱ የሻሸመኔ ሰማዕታት ደም ይጣራልኝ። ጥር 27 2015 ቤተ ክርስቲያናችንን ላለማስደፈር ውድ ሕይወታቸውን አሳልፈው ሰጥተው መራራ ሞትን የተጎነጩ የሻሸመኔ ሰማዕታት ሁለተኛ ዓመት መታሰቢያቸው ነበር። ትናንት በስራ ብዛት ነው ያላቀረብኩትኝ። ዛሬም የነዚህ ሰማዕታት ቤተሰቦች በችግር በረሃብ በመከራ ነው ያሉት። ለእነዚህ ሰማዕታት ዛሬም የደረሰላቸው ሰው የለም። ልጆቻቸው፣ ቤተሰቦቻቸው በሙሉ ዛሬ ተቸግረው ነው ያሉት። ያ ብቻ አይደለም፣ የቆሰሉ በዛ ወቅት መከራ የደረሰባቸው ሰዎች ዛሬ የሚጠይቃቸው የለም። ቤተ ክህነቱ ተርፎ የፈሰሰ ገንዘብ አለው፣ ግን ለእነዚህ ሰማዕታት አንዳች ነገር ሲያደርግ አይታይም። እነሱ ስለ ቤተ ክርስቲያንና ስለ ምዕመኑ ሲሉ ዋጋ ከፍለዋል። የሞቱት ወይም ያረፉትኝ ወይም ሰማዕትነት የተቀበሉትኝ ለእነሱ ለነፍሳቸው ጥሩ ነገር አድርገው አልፈዋል። ለቀረው ለቤተሰባቸው ግን ሲያስተዳድሩት ለነበሩ፣ ሲያግዙት ለነበሩ፣ ሲረዱ ለነበሩት ቤተሰብ ግን አንድም ነገር ማድረግ አልተቻለም። ሻሸመኔ ቆብ ያጠለቁ ፖለቲከኞች ቤተ ክርስቲያንን ጦር ሜዳ ካደረጉና ካህናትን ምዕመናን ካስገደሉ በኋላ ዛሬ የሲኖዶስ አባል ሆነው ቀጥለው ያለበት ሁኔታ ነው ያለ። የሚገርመው ደግሞ ከብዙ ደም አፋሳሹና ለብዙዎች ህልፈተ ሕይወት ምክንያት የሆነ ጳጳሳት ዛሬ የዚህ ህዝብ መሪ ሆኖ ደግሞ ጠባቂ ሆነው መመደቡን ስናይ ደግሞ ሌላ ህመም ነው። ደግሞ በተለይ ለቤተሰባቸው ልብን እያደማ የሚኖር ክስተት ነው። እግዚአብሔር ግን ዛሬም ፍርድ ይሰጣል ብለን እንጠብቃለን። የወዛ ስብራት ተፈጥሯል የምንለው በቤተ ክርስቲያን ላይ ትልቁ ነገርም ይሄ ነው። በነገራችን ላይ ትልቅ ችግር ነው ቤተ ክርስቲያናችን ላይ ያለው። በተለይ ሻሸመኔ ያለው ጉዳይ መስተካከል ካልቻለ ዛሬም በርካታ ኦርቶዶክሳውያን መከራና ችግርን እየተጋፈጡ ነው ያሉት። እንደምናስታውሰው ጥር ዛኔ በ27 ያ ሁሉ ደም ከፈሰሰ መከራ ከታለፈ በኋላ ለቤተሰቦቻቸው እርዳታ እንደሚደረግ ነበር ቤተክርስቲያን ቃል የገባቸው። እስካሁን ግን ምንም አይነት ነገር እየተደረገ አይደለም። እንዳውም አንዱ ወንድማችን ዲያቆን ዮሴፍ እንዲህ የሚል ነገር አቅርቧል። ቤተ ክህነት ፈርሶ ካልተሰራ በስተቀር መጽሐፈ ስንክሳር ላይ የሰማዕታት ታሪክ ፈጽሞ አይጻፍም። መጽሐፈ ስንክሳር ላይም የሰማዕታት ታሪክ ጽፈን መጨመር ካቆምን ምናልባት 200 ዓመት ሳያልፈን የለም። ወዳጆቻችን በማጣታቸው ምክንያት ስንት ቤተሰብ ያለ ደጋፊ እንደቀረ፣ ስንት ውስጥ እንደተበተነ እግዚአብሔር ይቁጠረው። ሻሸመኔ እንደሰማሁት እጅግ ጠንካራ ክርስቲያን ያሉበት ከተማ ነው። በከተማና በአካባቢው ዙሪያ የሚገኙትን ኦርቶዶክሳውያን በሰበብ አስባቡ ለማስፈጀትና ለማዳከም ምናልባትም ታቅዶ ያለቀ ወይም ወደፊት አደገኛ እቅድ ሊኖር ይችላል። የወደፊት አስፈሪ ይመስለኛል። ትኩረት በማድረግ በእቅድ ሻሸመኔ ላይ በተደጋጋሚ በክርስቲያኖች ላይ ፍጅትና ንብረት ማውደም የሚፈጸመውም ለዚህ ይመስለኛል። ስለዚህ አሁንም ቤተ ክህነቱ ትኩረት ይስጥ። እንዳውም ሞልቶ ከተረፈ ገንዘብ ምን አለ ለእነዚህ ሰማዕታት ቢሰጡ ለወንድማችን አቅርቧል። እንግዲህ የሚሰማ ካለ እኛም ይህን መረጃ ነው የምናጋራው። ግን ማን ይሰማል ነው። ቅድም እንደነገር ነው እዛ ላይ የተመደበው እንዲያውም ጳጳስ ተብሎ ለዛ ሀገረ ስብከት የተመደበው በወቅቱ ዋና እነዛን ያስጨፈጨፈ ያስገደለ የህገ ወጡ ክፍል ቤተክርስቲያን ወይም የህገ ወጡ አካል ክፍል የነበረ ሰው ነው ዛሬም የተመደበው። ይሄ በጣም ህሊናን ያሳማል። ለነዚህ ቤተሰቦች፣ ለተሰዉት ቤተሰቦች ወይም ሰማዕትነት ለተቀበሉ ቤተሰቦች ዛሬም ሌላ ትኩሳት፣ ሌላ በሽታ፣ ሌላ ሀዘን ነው የሚያመጣው። በእውነት እንግዲህ እግዚአብሔር ፍርዱን ይስጥ ነው የምንለው። ዛሬም የሰማዕታቱ ደም ይጣራል። ዛሬም የሰማዕታቱ ደም ይጮኋል። በረከታቸው ይደርብን። ምንችል ግን ቤተሰቦቻቸውን በአቅማችን እናግዝ የሚለውን ጥሪ ማስተላለፍ እወዳለሁ። ሁሌም እናስባቸዋለን። እነሱ የዘመናችን ሰማዕታት ናቸውና። ሌላውና ቀጣዩ መረጃዬ ስለ ባህር ዳር ላይ በግፍ ስለተገደለው ሐኪም አጭር መረጃ ይዤ መጥቻለሁኝ። እንደው በመጀመሪያ ደረጃ መምህር ገብረ መድህን እንየው የጻፏትን አጭር ጽሑፍ ጽፌ ወደዛ ልለፍ። የተማሪዎች ሐኪም ትሁቱ አገልጋይ ተገደለ። ብዙ ጊዜ በጉባኤ ቤት ደረጃ ደቀ መዛሙርቱ ከሚቸገሩባቸው ነገሮች አንዱ ደቀ መዛሙርቱ ሲታመሙ ሕክምና ማግኘት አለመቻላቸው ነበር። ዶክተር አንዱ ዓለምና ጓደኞቹ ግን አይደለም የማከሚያ ቦታዎች ሂደን ይቅርና ወደ ጉባኤ ቤት በመምጣት ያክሙን ነበር። መነኮሳትና ደቀ መዛሙርትም በሙያችን የማከም ኃላፊነት አለብን ብለው ባላቸው ጊዜ በየጉባኤው እየዞሩ የድርሻቸውን ተወጥተዋል። የጤና አጠባበቃችንም ምንም መሆን እንዳለበት በተወደደ ጊዜያቸው ጉባኤ ቤት እየተመላለሱ ማስተምረውናል። ሰማዕቱ ዶክተር ደግሞ የተለየ ትሁት ወንድም ነበረ። ተማሪ ታሞብኛል ምን ይሻላል ስለው ወደዚህ ከመምጣቱ በፊት በስልክ ልጠይቀው አገናኘኝ ይላል። ከዚያም ወደ ሆስፒታል የሚያስሄድ ጉዳይ ከሆነ በዚህ ቀን ይምጣ ይላል። በሌለ ጎኑ ደቀ መዛሙርቱን የሚያክምልን ወጪው በራሱ ሆኖ በነፃ ነበረ። ይህን ትሁት ወንድም ማጣት እጅጉን ያማል፣ ያበሳጫል፣ ያሳዝናል። ሃይማኖተኛና እውነተኛ ሰዎች ታሪካቸው ብዙ፣ ዕድሜያቸው ግን አጭር ነው። ትንሿን ዕድሜውን ለእውነትና ለቅንነት ስለሚኖራት ትርፍ ያልተሰራባት ዕድሜ የላቸውም። በቅንነትና በአገልግሎት ሲፋጠኑ በግፍ የሚሞቱ ሕያዋን ሰማዕታት ደማቸው እንደ አቤልና ዘካርያስ ደም ግፈኞችን ይካሰሳል። ፍትሕ እግዚአብሔር በጊዜው ጊዜ መድረሱ አይቀርምና ግፈኞች ለንጹሐን ሰማዕታት በቀዱት የግፍ ጽዋ መጠጣታቸውም አይቀርም። ከጥንት ጀምሮ የእግዚአብሔር አሰራሩ ልማዱ እንዲህ ነው። ለጻድቁ ፈርዶ ዋጋውን፣ በኃጥኡ ፈርዶ ፍዳውን ማምጣቱ ይህን ማየታችን አይቀርም። እርሷ እንደሰጠች መጠን ብድራት መልሱላት፣ እንደ ስራዋም ሁሉ እጥፍ ደርቡባት፣ በቀላቀለችውም ጽዋ ሁሉ እጥፍ አድርጋችሁ ቀላቅሏት ተብሎ በራእይ ላይ ተቀምጧልና በግፍ የተገደለው የሰማዕቱ ደም የሀገራችን ቤዛ ያደርግልን። የዶክተር አንዱዓለም ዳኘን ጉዳይ እንግዲህ በተመለከተ ስናይ በተለይ አሁን ደግሞ ቤተሰቦቹና ሕፃናት ልጆች እንዳሉት እርዳታም እንደሚያስፈልጋቸው ተናግሯል። በዚህም ጉዳይ አካውንት ተከፍቶ የታዩታላችሁ በየማህበራዊ ሚዲያው። እዚህ ላይም ባጭር ለመናገር እንግዲህ አካውንቱ በሶስት ዶክተሮች ስም ነው የተከፈተው። ዶክተር ኃይለማርያም አወቀ፣ ዶክተር አምሳሉ ወርቁና በዶክተር መኳንንት ይመር። ባንክ አካውንት በኢትዮጵያ ንግድ ባንክ ነው። አካውንት ቁጥራቸውም 1067 61 16 978 ነው። በዚህ አካውንት ነው እንግዲህ እንድናግዝ የተነገረው። በእውነት እንዲህ አይነት ሰው እንግዲህ በስንት ዘመን አንድ የሚፈጠር ሰው ነው የተባለው። በጣም የሚያሳዝን ልብ የሚሰብር ነው። ይሄ ወንድማችን በምንችለው ነገር እንግዲህ እንድናግዝ በ37 ዓመት 26ቱን ዓመቱን በትምህርት ያሳለፈ ነው። 37 ዓመት ነው ያረፈው። ተመልከቱ እንግዲህ ያረፋት ዓመት ምን ያህል እንደሆነች። 26ቱን ዓመት በትምህርት አሳልፏል። እድሜው 37 ነው። በ9 ዓመት ናት የቀረችው። እሷንም ሕፃን ነበረ። ይሄ ነው እውነታው። የሚገርመው ነገር እንቅልፍ አጥቶ፣ እዚህ ፎቶዎች ምንም ማየት ትችላላችሁ። እንቅልፍ አጥቶ መከራውን እያየ ሲያክም የነበረ ሰው ነው። እግዚአብሔር በእውነት ከሰማዕታቱ ጋር ይደምረው ነው የምንለው። በመጨረሻ አንድ ነገር ነግሬያችሁ ልጨርስ። በመጨረሻ መናገር የምፈልገው ዛሬም ፍርድ እንደተጋደለ ነው ያለው። ቤተሰቡን በቤተ ክርስቲያን ላይ እየቀለዱ ነበሩ። የጥምቀት የምታስታውሱ እንደሆነ በተለይ መናፍቃን ናቸው ልጆቹ ታቦት አስመስለው ተሸክመው ቤተክርስቲያን ሲቀልዱ ነበር። በወቅቱ ተይዘው ታስረው ነበር። ነገር ግን 4 ወር ብቻ ነው የተፈረደባቸው። ተማሪ ገመቹ ምትኩ፣ ተማሪ ካሳን አድቬንቸር እና ተማሪ ጋዲሳ ኢታና ይባላሉ። ባምቦ ዩኒቨርሲቲ ነበሩ። እንግዲህ 4 ወር ብቻ እንዲታሰሩ ተደርገው ነው የተለቀቁት። በእርግጥ ፍርድ መኖር ማወቃቸው በራሱ ጥሩ ነው። ቢሆንም ግን እጅግ በጣም ያነሰ የሚያሳዝን ነገር ነው የተደረገው። እንዲህ አይነት ጉዳዮችን ቤተክርስቲያኗም ስለማትከታተል ለዛም ነው በቸልተኝነት እንዲህ አይነት ውሳኔ የተወሰነው። እንዲህ አይነት ነገር ላይ ግን ጠንክረን መስራት መቻል አለብን። አሁንም ብዙዎች እየቀለዱ በቤተ ክርስቲያን ላይ ዛሬም ፍትህ ያልተሰጣቸው አሉ። ዛሬም መያዝና መጠየቅ ያለበት ባለፈው እንደነገርኳችሁ አባታችን የጻድቁ አቡነ ተክለ ሃይማኖትን ስዕል አድኖ የቀደደው ሰውም አልቀረበም። ሌላም ወላይታ አካባቢ እንዲህ አይነት በደል የፈጸሙ ሰዎች አሉ። እንዲህ አይነት ሰዎች ቢያንስ እንኳ እንደነዚህም ቀርበው የተወሰነ ውሳኔ እንዲሰጣቸው ማድረግ መቻል አለብን ነው። በተረፈ መረጃዎችን ለሌሎች አጋሩ፣ like፣ share፣ comment አድርጉ። በቀጣይ ሌሎች ሰፋ ያሉ መረጃዎችን ይዤ እመለሳለሁ። ሁላችሁንም እወዳችኋለሁ። ሰላም ሁኑልኝ።